የወልቃይት ጥያቄ ከየት ወዴት? በዮናስ አማረ። የወልቃይትን ጉዳይ ቀለል አድርገው ለማቅረብ የሞከሩ አንዳንድ ወገኖች የአማራ ተወላጆች ጠገዴ ብለው የሚጠሩትን የትግራይ ተወላጅ የሆኑት ጸገዴ ብለው ይጠሩታል እያሉ ጉዳዩን ከቋንቋና ከቀዬ ጋር አጋምደው ሊያስቀምጡት ሲሞክሩ ይታያል። ጉዳዩ የዘዬ ወይም ቀዬ ሳይሆን ትልቅ የፖለቲካ አጀንዳ ነው የሚሉ ወገኖች ግን ወልቃይት የደም መሬት ነው ሲሉት ይደመጣሉ። ከሁለቱም ጎራ ያልሆኑት ደግሞ የወልቃይት አጀንዳ በመሰረታዊነት አገሪቱ በምትከተለው የፌዴራል ስርዓት መንግስት ላይ ጥያቄ ያስነሳ፣ ከአካባቢ ሽኩቻነት አልፎ ሁለት ክልሎችን ወደ ጦርነት ያስገባ፣ አለፍ ሲልም በጂኦ ፖለቲካው ረገድ የአገሪቱን የፖለቲካ ገጽታ የሚቀይር ከባድ አጀንዳ መሆኑን ሲናገሩለት ይደመጣል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጠቅላይ ሚኒስትር ኃይለማርያም ደሳለኝን ቦታ በተኩ በ2 ሳምንታቸው ጎንደር ከተማን ረገጡ። ከወልቃይት የማንነት አስመላሽ ኮሚቴ አባላት ጋር ተገናኙ። በጊዜው ለኮሚቴው አባላት የወልቃይት ጉዳይ በህገ መንግስቱ መሰረት በህጋዊ መንገድ እንደሚፈታም ቃል ገቡ። ዶክተር አብይ 4 ዓመታት በስልጣን ላይ አስቆጥረዋል። ነገር ግን የወልቃይት ጥያቄ እስካሁንም ለመፍታት ቀላል አልሆነም። የወልቃይትን ጉዳይ በቅርበት የሚከታተለው ጸሐፊና የፖለቲካ ተንታኝ አቶ ሙሉዓለም ገብረ መድህን ለወልቃይት ጉዳይ አለመፈታት አገሪቱን የሚመራውን ብልጽግና ፓርቲ ዋና ተጠያቂ ያደርጋል። ብልጽግና ጊዜ ጠላቱ እንደሆነ ያልተረዳ፣ መሽቶ በነጋ ቁጥር ወደ ውድቀቱ እያመራ መሆኑን ያልተረዳ፣ ራሱን በራሱ የሚበላ ፓርቲ ነው። በውስጡ በርካታ የፍላጎት ግጭቶች ያለበት ነው። ወያኔን የአማራ መያዣ ዕዳ አድርጎ ማቆየት የሚፈልግ ኃይል በዚህ ድርጅት ውስጥ አለ። የወልቃይት ጉዳይ እንዲፈታ ያሳየው ተነሳሽነት ዝቅተኛ ነው። የወልቃይት ጉዳይ እንዲፈታ ያሳየው ተነሳሽነት ዝቅተኛ ነው በማለት የዶክተር አብይ መንግስት ዳተኝነት ችግር መሆኑን ይጠቅሳል። የወልቃይት ጉዳይ ከ4 ኪሎ አልፎ የተባበሩት መንግስታት ድርጅትም የደረሰ አጀንዳ ቢሆንም እስካሁን የሚጨበጥ እልባት ገና አላገኘም። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር በሐምሌ ወር በተጠራ የትግራይ ጦርነትን በተመለከተ ስብሰባ ላይ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ስለዚሁ የወልቃይት ጠገዴ ጥያቄ ለዓለም አቀፉ ማህበረሰብ ለማስረዳት ሞክረዋል። ምዕራብ ትግራይ የምትሉት የወልቃይት አካባቢ አማሮች የጥንት አባቶቻችን መሬት ነው የሚሉት ቦታ ነው። እኔ ራሴ ከዚህ አካባቢ የመጣው ሰው በመሆኔ ጉዳዩን በቅርበት አውቀዋለሁ። ህወሓት አካባቢውን የጠቀለለውና ወደ ትግራይ ክልል ያካለለው ህገ መንግስቱ ሳይጸድቅና ህግና ስርዓትን ባልተከተለ መንገድ በ1983 መንግስት ከመጽደቁ በፊት ነበር። ችግሩ በህጋዊ መንግስት አግባብ ህግን ተከትሎ ኢትዮጵያ የምትፈታው ይሆናል ሲሉ አምባሳደር ታዬ ገልጸው ነበር። የእሳቸውን ማብራሪያ ተከትሎም በአንዲት ጋዜጠኛ ጉዳዩ በህግ እስኪፈታ በአካባቢው የአማራ የጸጥታ ኃይሎች ይቆያሉ ማለት ነው የሚል ሌላ ጥያቄ ቀረበ። የአምባሳደር ታዬ ምላሽም አዎ፣ በእርግጥም የሚሆነው እሱ ነው የሚል ነበር። በትግራይ ልሂቃን በተለይ በህወሓት ወገን ያለው ሙግት ደግሞ ይህን ፍጹም የሚቃረን ነው። በከፍተኛ አመራርነት ቦታ ያሉ የህወሓት ሰዎች ወልቃይት ለድርድር የማይቀርብ የትግራይ ግዛት መሆኑን ይናገራሉ። ወልቃይት ወደ አማራ የሚካለለው በመቃብራችን ላይ ነው ሲሉም ይደመጣሉ። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ከ2 ሳምንት በፊት ለትግራይ ቴሌቪዥን በሰጡት ሰፊ መግለጫ ይህንኑ የሚያረጋግጥ አስተያየት ነበር የተናገሩት። የትግራይ ሉዓላዊ መሬት ይመለሳል። የትግራይ ህዝብን በመጨፍጨፍ የተሳተፉ ሁሉ ለፍርድ ይቀርባሉ። የአማራ ተስፋፊ ልሂቃን ያሰማሩት የጸጥታ ኃይል እንዲሁም ወራሪው የኤርትራ ጦርና መከላከያ የሚባሉ ኃይሎች ከምዕራብ ትግራይ ሲወጡ ብቻ ነው ሰላምና የድርድር ጉዳይ ሊኖር የሚችለው በማለት ነበር ዶክተር ደብረጽዮን መልእክታቸውን ያስተላለፉት። ደብረጽዮን ብቻ ሳይሆኑ የህወሓት ቃል አቀባይ አቶ ጌታቸው ረዳ ከዚህ ቀደም የተወሰደች እያንዳንዷ የትግራይ መሬት ተቆጥራ ትመለሳለች በማለት መናገራቸው ከዚሁ የወልቃይት ጉዳይ ጋር ተገናኝቶ መቅረብ የሚችል ነው የሚሉ አሉ። ዛሬ ዛሬ ደግሞ ተከታታይ መግለጫዎችን በወልቃይት ጉዳይ ሲያወጡ የሚታዩት ምዕራባውያኑ የአማራ ኃይሎች ከአካባቢው በአስቸኳይና ያለ ቅድመ ሁኔታ ይውጡ የሚል ጥያቄ ደጋግመው ያነሳሉ። ምዕራባውያኑ ይህንን የፈለጉትና ለተፈጻሚነቱም ተደጋጋሚ ጫና የሚያሳድሩት በትግራይ ያለውን ሰብአዊ ቀውስ ለመፍታት አስቸኳይ የሰብአዊ ረድኤት አቅርቦት የሚቀርብበት ነጻ የሰብአዊ ኮሪደር ለመፍጠር መሆኑን ቢናገሩም ይህ ግን ከህወሓትና ከደጋፊዎቹ ውጪ ብዙዎችን የሚያሳምን አይደለም። ህወሓት ከምዕራብ ትግራይ የአማራ ኃይሎች የመከላከያና የኤርትራ ጦር ይውጣልኝ የሚለው በሱዳን በኩል የመሳሪያ ዝውውርና ወታደራዊ እንቅስቃሴ በመቆጣጠር አገሪቱን በፈለገው መንገድ ለማጥቃት እንዲያስችለው ነው የሚለው እምነት በብዙዎች ዘንድ ሚዛን ይደፋል። በአዲስ አበባ የወልቃይት ጠገዴ አማራ የሰላምና የልማት ማህበር ፕሬዚዳንት ዶክተር አሰፋ አዳነ ይህንን አሳሳቢ ጉዳይ በስልጣን ላይ ያለው መንግስት የተረዱ አይመስልም ሲሉ ነው። ተደጋጋሚ ትንኮሳ በወልቃይት በኩል ህወሓት ቀጥሏል። ያን መስመር ክፍት ማድረግ ለኢትዮጵያ መፍረስ ምክንያት እንደሚሆን ቢታወቅም የኢትዮጵያ መንግስት ግን የኤርትራ መንግስትን ያህል እንኳን ትኩረት የሰጠው አይመስልም። ህወሓት በዚህ አካባቢ የሚያደርገው ተደጋጋሚ ትንኮሳ ዓለም አቀፍ ድጋፍ ያለው ጭምር ነው። ከ30 ዓመታት በላይ ከፍተኛ ስቃይ በህወሓት የደረሰበት የዚህ አካባቢ ህዝብ ባለው መሳሪያ እየተከላከለ እየጠበቀው ነው። ህወሓት ያን ቀጠና ለምን እንደሚጠቀምበት መንግስትም ዓለም አቀፍ ማህበረሰብም በደንብ ያውቃሉ። የዚህ አካባቢ ህዝብ ጥያቄና የፖለቲካ ለውጥ እንቅስቃሴ ለስልጣን ለመብቃት ምክንያት እንደሆነው የረሳ የሚመስለው መንግስት ግን የወልቃይት ችግር እንዲፈታ ጥረት እያደረገ አይደለም በማለት ነው ዶክተር አሰፋ አዳነ ሁኔታውን የሚያስረዱት። ችግሩ እንዴት ይፈታ? በደርግ ዘመነ መንግስት ሰሜን ወገራ አውራጃ ይባል የነበረው የወልቃይት አካባቢ ዳባትን ዋናው መዲና አድርጎ የተካለለና ወልቃይት፣ ጠገዴ፣ ጠለምትና ሁመራን ያካተተ ሰፊ ግዛት ነው ሲሉ ታሪክ እናውቃለን የሚሉ ስለ አካባቢው ይናገራሉ። ከደርግ በፊት በንጉሱ ዘመነ መንግስት ደግሞ በጌ ምድርና ሰሜን ጠቅላይ ግዛት ተብሎ ጎንደርን መዲናው ያደረገ አካባቢ ነበርም ይሉታል። የሚታረስ ሰፊ ለም መሬት ባለቤት ስለመሆኑ ይነገርለታል። ማሽላና ሰሊጥ የሚታፈስበት ሁሉን አብቃይ ምድርም ይሉታል። ታላቁ ተከዜን ጨምሮ ዓመቱን ሙሉ በየሜዳው የሚፈነጩ ወንዞች ባለቤት ነው ይባላል። በብዙ በረከቶች የተሞላ መሆኑ የሚነገርለት ወልቃይት አካባቢ ሆኖም ለረጅም ዘመናት በተቃርኖ ፍላጎቶች የተሞሉ የጦር ቡድኖች ለረጅም ጊዜ ሲፋለሙበት የኖረ ምድርም መሆኑን ቀድመው የሚያወሱ በርካቶች ናቸው። ኢህአፓ፣ ኢዴህ ወይም ኢዲዩ፣ ህወሓትና ሌሎችም የትጥቅ ቡድኖች በዚህ ቀጠና ተኩሰዋል፣ ገድለዋል፣ ተጋድለው ሞተዋል። ለዚህ ይመስላል ብዙዎቹ ወልቃይት የበረከት ብቻ ሳይሆን የደም ምድር ነው ሲሉት የሚደመጠው። አማራና ትግራይ ክልሎች የይገባኛል ጥያቄ ያነሱበት ወልቃይት ዛሬም ድረስ በጠመንጃ ለመቆጣጠር አንዱ ከሌላው ከባድ ፍልሚያ የሚያካሂድበት የጦር አውድማ መሆኑን ብዙዎች ይስማሙበታል። ቀጠናው ከሱዳንና ከኤርትራ ጋር አገሪቱን የሚያዋስን ወሳኝ ስትራቴጂካዊ ጠቀሜታ ያለው ቦታ መሆኑን የሚጠቅሱ ወገኖች በበኩላቸው ወልቃይት ዛሬም ልክ እንደ በፊቱ ብዙ ኃይሎች የተሰለፉበት የፖለቲካ ትኩሳት መነሻ ነጥብ እየሆነ ከመጣ ቆይቷል ይላሉ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መሪ ኮሎኔል ደመቀ ዘውዱ እስከ 1984 ዓ.ም. የወልቃይት ጠገዴ ህዝብ ጎንደር ክፍለ ሀገር ዳባት አውራጃ ውስጥ በጠገዴ፣ በወልቃይትና በሰቲት ሁመራ ወረዳዎች ተከፋፍሎ ይኖር ነበር። ክፍለ ሀገሩ ቀደም ሲል በጌ ምድር ወይም ሰሜን ጠቅላይ ግዛት እየተባለ የሚጠራው ጎንደር ነበር። ህወሓት በ1983 ዓ.ም ነው ወልቃይትን ወደ ትግራይ ያካለለው። በ1984 ዓ.ም በሽግግር መንግስቱ አዋጅ ቁጥር 7/1984 ደግሞ የክልሎች አስተዳደር ወሰን ከ1966 ዓ.ም በፊት በነበረው እንዲሆን ተወስኗል ብሎ በአዋጁ ወልቃይትን ወደ ትግራይ ወሰደ በማለት ስለ ወልቃይት ጉዳይ በአማራ ሚዲያ ኮርፖሬሽን በቀረበ አንድ ዘጋቢ ፊልም ተናግረው ነበር። ጸሐፊና የፖለቲካ ተንታኝ አቶ ሙሉዓለም ገብረመድህን በበኩሉ የወልቃይት የማንነት ጥያቄን መግፋት እንዴት እንደጨመረ ሲያስረዳ አሁንም ብዙ ትግሬዎችና የሌሎች ብሔረሰብ ህዝቦች በወልቃይት ይኖራሉ። ሐምሌ 5 ቀን 2008 ዓ.ም ጎንደር ላይ የተቀጣጠለው የወልቃይት ጉዳይ የመላው አማራ ፖለቲካ ጉዳይ ሆነ። የአምባገነኑ ስርዓት መውደቂያ ከሆኑ አብይ ምክንያቶችም አንዱ ነው የሆነው። የወልቃይት መሬት የተወሰደው በኃይል ነው። በህገ መንግስቱ ሳይሆን ዝም ብሎ ነው ወልቃይትን ህወሓት የወሰደው። ሊመለስ የሚችለው በፖለቲካ ውሳኔ ነው። አንደኛው መንገድ ይኸው ነው በማለት መፍትሄ ከሚለው ሀሳብ ጋር ያብራራል። የዛ አካባቢ ችግር በቀላሉ የመጣ አይደለም፣ በቀላሉ የሚፈታ ችግር አይደለም ሲሉ የሚናገሩት ዶክተር አሰፋ ችግሩ በዋናነት በህወሓት የፖለቲካዊና የኢኮኖሚያዊ ፍላጎቶች ግፊት መፈጠሩን ያስረዳሉ። ቋንቋ የምትል ትንሽ አመክንዮ በማቅረብ ዓመቱን ሙሉ ወንዝ የሚፈስበት፣ ዝሆንና አንበሳ የሚቦርቅበት ጫካ ያለው፣ እጣንና ሙጫ የተትረፈረፈበት፣ ወርቅ፣ ሰሊጥና ማሽላ የሚመረትበትን ሰፊ ለም መሬት መውረስ ነው ፍላጎታቸው። ትግራይ በወርቅ አንደኛ ብትባልም ሀቁ ግን የጠገዴ ወርቅ ነው። ከፍተኛ ሰሊጥ አመረትን ይላሉ። በጆርናል የታተመውን ብናገር በ2007 ዓ.ም ብቻ 8 ቢሊዮን ብር ከሰሊጥ አግኝተናል ብለዋል። ይህን ጨምሮ ማሽላ ይመረትበታል። ከሁሉ በላይ ደግሞ ወያኔ ለሚፈልገው አገር የማተራመስ ዓላማ ከግብጽ ጀምሮ በሱዳን በኩል ኤርትራን ከኢትዮጵያ ጭምር የሚያገናኝ ወሳኝ ስትራቴጂካዊ ቦታ ነው ሲሉ ዶክተር አሰፋ ስለ ወልቃይት ችግር ምንጭ ያሉትን ያስረዳሉ። ጥያቄው ያገባናል የሚሉ ይህን ቢሉም የወልቃይት ሕዝብ ችግር ባለመፈታቱ ሲጨምር እንጂ ሲቆም አለመታየቱን ነው። ማህበረሰቡ ከአካባቢው ነጻ ከወጣ በኋላ ያለውን ሁኔታ ነው የሚናገረው። የወልቃይት ጠገዴ ሰቲት ሁመራ ዞን የፌዴራል መንግስት በጀት ባለመመደቡ የመሰረተ ልማትና የህዝብ አገልግሎት በአካባቢው መስጠት አስቸጋሪ እየሆነ መምጣቱን ከሰሞኑ የወጣ የአማራ ሚዲያ ኮርፖሬሽን ዘገባ ያመለክታል። የወልቃይት ጠገዴ የማንነት አስመላሽ ኮሚቴ የህዝብ ግንኙነት ለሚዲያው እንደተናገሩት ዞኑ በጀት አልተለቀቀለትም፣ በጦርነቱ የወደሙ መሰረተ ልማቶችም መልሰው እንዲገነቡ ድጋፍ አልተደረገለትም።
ከነበሩ 71 ትምህርት ቤቶች ውስጥ ብዙዎቹ ታጥፈው 51 ቀሩ። ነገር ግን ደሞዝ መክፈል ባለመቻሉ በቅርቡ ሁሉም ይዘጋሉ። 41 ሺህ ተማሪዎች ነበሩ። ዘንድሮ የመዘገብነው ግን 15 ሺህ ነው። ከነዚህ ውስጥም 4,000 የሚሆኑት ትምህርቱን አቋርጠውታል ሲሉም ተናግረዋል።